ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ የመዝናኛ ወሬዎችን፣ መረጃዎችን እንዲሁም ታሪኮችን እናካፍላችኋለን። አሁንም በቤቶች ድራማ ስለምናውቃት አርቲስት ንጹህ ኃይሌ ሻሼ የምናካፍላችሁ መረጃ ይኖረናል። እስከ መጨረሻው አብራችሁን ሁኑ። ውልደቷና እድገቷ እዚሁ አዲስ አበባ ነው። ጠቢባንን ማፍለቅ ከማይነጥፍበት ፈረንሳይ ለጋሲዮን 41 ኢየሱስ እየተባለ ከሚጠራው ሰፈር አካባቢ ቤቷ የሙያ አጋሯና የቤቶች ኮከብ ከሆነው አርቲስት ንብረት ገላው እከደከ ቤት ወረድ ብሎ ነው። የተወለደችበት ቤተሰብ ትልቅ ቤተሰብ ነው። አባትና እናቷ ብዙ ልጆች ያሏቸው የተከበሩ ባለትዳር ናቸው። እንደ ማንኛውም ወግ አጥባቂ የትልቅ ሰው ቤት ቤቱ ስነ ምግባር በጥብቅ የሚከበርበትና ሁሉ ነገር በስርዓት የሚከወንበት ቤት ነው። በዚህ ቤተሰብ ውስጥ ግን አንድ ፍጥን ያለች እና ደፋር የሆነች ልጅ ተወለደች። ይህች ልጅም የጥበብ ሰው ሆና የአቶ ኃይሌን ቤተሰብ ያስጠራች ንጹህ ኃይሌ ወይም አብዛኞቻችን በትወና ገጸ ባህሪ ስም እንደምናውቃት ሻሼ ነች። በልጅነቷ ጎበዝ ተማሪ ነበረች። ቤተሰቧም ቢሆን ለትምህርት የሚሰጡት ትኩረት ከፍተኛ ነበር። በዚህም የተነሳ ከጥበቡ ይልቅ ቀለሙ ላይ በረታች። እንዲህም ሆኖ ግን ለኪነት የተፈጠረችው ነፍሷ በውስጧ ጥበብን ማሰቧን አላቋረጠችም ነበር። በዚህም ቤታቸው በሚመጡና ሰፈራቸው አካባቢ በምታገኛቸው ለሀገሩ እንግዳ በሆኑ ሰዎች በሚያወሩት ዘዬ ትማረክ ነበር። ንግግራቸውን ጆሮዋን ጥላ ታዳምጣለች። እሷም ለብቻዋ ሆና ደጋግማ ደጋግማ ትለማመደዋለች። እንዲህ ብትመሰጥም ግን እስከ 11ኛ ክፍል ንጹህና ኪነ ጥበብ ፊት ለፊት አልተገናኙም ነበር። 11ኛ ክፍል ስትደርስ ግን አንድ ቀን ትምህርት ቤታቸው ውስጥ ፍጻሜው የሚል ተውኔት ሲሰራ ተመለከተች። ለመጀመሪያ ጊዜ በጣም ተደነቀች። በተለይ አንደኛዋን ተዋናይ በጣም ወደደቻት። ከዚያን ቀን በኋላ ተዋናይ መሆን እንዳለባት ወሰነች። ወደ አስደነቀቻት ልጅ ሄዳ እንዴት እንደሷ ተዋናይ መሆን እንደምትችል ትጠይቃታለች። ልጅቷም ወደ ድራማ ክበብ መግባት እንዳለባት ትነግራታለች። እንደተባለችውም ትገባለች። ትወናው ይሳካላታል። ያንኑ ተውኔት እሷን በግሩም ሁኔታ ትተውነዋለች። ከዚያ በኋላ የትወና ህይወቷን ሀ ብላ ጀመረች። ትወና ውስጥ ስትገባ ያ ከጥንቱም የመሰጣት እየሰማች ያደገችው የገጠር ዘዬ ዋነኛ መገለጫዋ እየሆነ ይንጸባረቅ ጀመር። በመጀመሪያ ስራዋ በታዋቂው ተዋናይ በምናቡ ከበደ ጥቆማ ብራ በሚል ፊልም ተሳተፈች። ትወናዋ ተደናቂነትን አተረፈላት። በተለይ የገጠሩን አስመስላ የመናገር ችሎታዋ ተወዳጅ አደረጋት። ውሏን በገጠር ዘዬ ብቃታቸው በጣም ተመስጋኝ ከሆኑት አብርሃም አስመላሽና በምናቡ ከበደ ጋር መሆኑ በምትሰራው ስራ ላይ የበለጠ ብስለት እንዲኖራት እድሉን ጨመረላት። ከገጠረኛው ባለፈ በሌሎች ገጸ ባህሪያትም ብቁ ትወና ያሳየችው ንጹህ ሕዝብ ልብ ላይ ግን በገጠርኛ ገጸ ባህሪዋ ታተመች። ከዚያም ደግሞ ታዋቂዎቹ ጥላሁን ጉግሳና አለምነህ ዋሴ ማስታወቂያዎች ላይ እንድትሰራ እድል ሰጧት። እድሎቿን ማባከን የማትወደው ንጹህ ጥላሁን ዘውገና አለልኝ መኳንንት ታዋቂ በሆኑበት ስንቅ ድራማ ላይ የመሳተፍ እድልን ሲሰጣት በአግባቡ ተጠቀመችበት። በተለይ ግን በሬዲዮ ፋና በሚተላለፉ ድራማዎች ያሳየችው ብቃት በጣም የሚታወስ ነበር። በበርካታ የሬዲዮ ድራማ ፊልሞችና ተውኔቶች ዝናን ያተረፈችው ንጹህ ኃይሌ የታዋቂነት የተወዳጅነት ማማ ላይ የደረሰችው ግን ዓመታትን ባስቆጠረው ቤቶች በተሰኘው የቴሌቪዥን ሲትኮም የሻሽን ገጸ ባህሪ ወክላ በተጫወተችበት ጊዜ ነው። በዚህ ሲትኮም ላይ ተወዳጅ የሆነችበትን የገጠር አነጋገር ለዛ በሚገባ የተወጣችው ሲሆን የተሰጣት ገጸ ባህሪ ቀለም ያላት መሆኗና እሷም ገጸ ባህሪዋን በሚገባ መወጣቷ ሻሼ የሚለው ስም የንጹህ ሁለተኛ ስም እስኪመስል ድረስ ንጹህ እንድትታወቅ አድርጓታል። አድናቂዎቿ በቴሌቪዥን ሲትኮም ይወቋት እንጂ የእሷ የሁልጊዜ ምርጫ ግን ቲያትር ነው። ገንዘብ የለውም ግን ቲያትር ከሁሉም ይበልጣል። ከዚያ ቀጥሎ ከባድ ስራ የሬዲዮ ድራማ ነው። የሬዲዮ ድራማ የማይታይን ነገር ማሳየት መቻል ስለሆነ ከባድ ነው። በተለይም ከፊልም እና የቴሌቪዥን ድራማ ይልቅ ለቲያትር ቅድሚያ እንደምትሰጥ ትናገራለች። ንጹህ በሬዲዮ ድራማ ዘርፍ ብዙ የሰራች ሲሆን በቴሌቪዥን ድራማም የታወቀችባቸውን ቤቶችና ስንቅ ተውናለች። በፊልም በኩል ደግሞ ሰምና ወርቅ፣ ፈንጅ ወረዳ፣ ቢኒዮን እና ሌሎችንም ሰርታለች። ንጹህ ኃይሌ ባለትዳርና የሁለት ልጆች እናት ናት። ባለቤቷን አቶ በላይ መኩሪያን ያገኘችው የኮሌጅ ተማሪ ሆነው ሳለ ነው። አንድ ቀን እሱ የሚማርበትና እሷም የምትማርበት ክፍሎች ወደ አንድ ክፍል እንዲጠቃለሉ ሲደረግ የዛሬውን የልጆቿን አባት አየችው፣ ወደደችው። እሱም የፍቅር ምላሽ ሰጠ። ፍቅሩም እየጦፈ ሄደ። ትምህርታቸውን ሲጨርሱ ሁለቱም የ accounting ዲፕሎማና ትዳር ይዘው ወጡ። በዚህ መልኩ 1993 መጋቢት 22 ቀን የተጀመረው ፍቅር በ1997ቱ ብጥብጥ ለ2 ሳምንታት ካልተገናኙበት ጊዜ በቀር ቀን በቀን እየተገናኙና እየተመካከሩ አሳድገውት በ2003 ሚያዝያ 29 ለትዳር በቃ። ትዳር ከተያዘ በኋላ ቀጣዩ እርምጃ ልጅ መውለድ ነበር። ነገር ግን ይህ ቀላል አልሆነላቸውም ነበር። የባልና የሚስቱን ትዕግስት እና እምነት የሚፈታተኑ ነገሮች ተከሰቱ። ከአንዴም ሁለት ጊዜ ነፍሰ ጡር መሆኗ ከተረጋገጠ በኋላ ጽንሱ ጠፋ። በኋላ ላይ እንዲያውም ልጅ መውለድ እንደማትችል ተነገራት። ነገር ግን ሁሌም ቢሆን ከጎኗ የማይጠፋው ባለቤቷ በዚህ አልተስማማም። ንጹሕን እያበረታ ቀጠለ። የማለቅስበት ቦታ እስካጣ ድረስ አጠገቤ ነበር ትላለች ያደረገውን የነበረውን መልካምነት ስትገልጽለት። ከብዙ ትዕግስት በኋላ ግን የጠበቀው ፍሬ ደረሰ። ልጅ ወለደች። አሁን ላይ ንጹህ የአብላካትና የመክሊት በላይ እናትና አባት ሆነዋል። የተረጋጋ ሕይወት እየኖርኩ ነው የምትለው ንጹህ ለትዳር ያላት ምልከታ ከፍተኛ እንደሆነ ትናገራለች። ለዚህ ምክንያቷ እናትና አባቷ ናቸው። ከግማሽ ክፍለ ዘመን በላይ አብረው የኖሩት እናትና አባቷ እጅግ እንደሚዋደዱ፣ እንደሚከባበሩ ትናገራለች። እናቴ አባቴን ስታከብር፣ አባቴ እናቴን ፊት ሲያይ እያየሁ ነው ያደግኩት ትላለች። ንጹህ ከስራ ውጪ ባለው ጊዜዋ ብዙም ደጅ የምትታይ ሰው አይደለችም። ብዙ ጊዜዋን ቤት ማሳለፍ እንደምትፈልግ የምትወደው ንጹህ ምግብ ማብሰል ላይ ጎበዝ እንደሆነች በብዙ ወዳጆቿ ይነገርላታል። እሷም በባለሙያነቷ ታምናለች። መስራት የምትወደው ምግብ አሳ ሲሆን ከምግብ ሁሉ አምርራ የምትጠላው ዱባ እንደሆነ ትገልጻለች። ንጹህ ጥበብን ለዝና ብቻ የሚጠቀሙት ሰዎች የሌሎችን በር መዝጋት ትተው የሚሳካላቸውን ነገር ይፈልጉ ትላለች። የጥበብ ተሰጥኦ ያላቸው ሰዎች ሳይታክቱ እንዲሰሩና ተሰጥኦአቸውን በጥበብ እንዲደግፉም ትመክራለች። ውድ ቤተሰቦቻችን ለዛሬው ያካፈልናችሁ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።